ዲኤንኤኑ ውሸት ነው፣ ተቀይሮ 150,000 ብር ተከፍሎ ነው የተሰራው። እኔ እዛ ጽዳት ነው የምሰራው። ስለዚህ እናገራለሁ። አብርሃም እንዲሰቃይ አልፈልግም፣ እንዲሰቃይ አልፈልግም። ስለዚህ እናገራለሁ፣ እውነቱን አጋልጣለሁ። አልላቀቃትም። እሺ።
ጉድ ቤተሰብ፣ ቤተሰብ ጉድ የአብርሃም ዛሬ እናንተ እኔ የሰማሁት ነገር ይሄ ልጅ ማለት ነው፣ ይሄኛው ይሄ ጸይሙ ልጅ ማለት ነው፣ በጣም ከባድ ወንጀል ነው የሰራው። እዛ ሆስፒታሉ ውስጥ ጽዳት የምትሰራ ሴት ለእኔ ድምፅ ልካልኛለች፣ ድምፅ ልካልኛለች፣ ታቀኛለች። የነ ብሩክን ቪዲዮ ስሰራ ታየኛለች። ብዙ ጊዜ ብዙ ነገሮች ስታጋፍጭ አይቻለሁ ብላ ዲኤንኤኑ በጣም በከባድ ሁኔታ ነው የተቀየረው። ቤተሰብ ብሩኬ ልጅቷ አሁን ይኸው ድምፁን እንደሰማችሁ ነው። ልጁ አብርሃም ሲሰቃይ ማየት አልፈልግም፣ ስለዚህ ይሄን ጉድ አወጣዋለሁ ብላ ይኸው ድምፅ ልካለች። እኔ ይሄን ነገር ደግሞ ለአብርሃም እልክለታለሁ። እናንተ ኧረ በስመ አብ 150,000 ብር ልጁ ሲሰጥ አየዋለች፣ እየተከታተልኩ ነበር አለች። እኔ በስልክ እያወሯት ነበረ። በጣም የአንቺ ስልክ አፈላልጌ ነው ያገኘው፣ ለምን ብነ ብሩኬ እየሰራች ስለማይሽ አፈላልጌ ነው ያገኘሁት ብላ ይኸው እንግዲህ ቤተሰብ ይሄን ጉድ ስሙልኝ በእናታችሁ። ለምንድን ነው አብርሃምን ለመጉዳት የተነሱት? ለምንድን ነው ሩታ የማታምነው? ለምንድን ነው ትዳሯ የምታበጣብጠው? ይሄ ደግሞ ወንድሙ አይደለም፣ ወንድም ነኝ ብሎ ዝም ብሎ እጇን እየቆጠ የሚወስደው እህቷም እየተናገረች ነው ያለችው። ምንድን ነው ትዳሯን ለማፍረስ የምትፈግረው ነገር? እች ሴትዮ ምንድን ነው እየሆነች ያለችው? እንዴት ነው ሰው ባሉን የማያምነው? እንዴት ነው የውጭ ሰው ዝም ብሎ የሚያምነው? አሁን ይሄ ዱርዬ የሚታመን ነው? ይሄ ጩልሌ የሚታመን ነው? ወንድሟም አይደለም ምኗም አይደለም። ቤተሰብ ይሄ ልጅ አብርሃምንና ሩታን በቃ የመጨረሻ ውሳኔ እንዲለያዩ እያደረገ ነው ያለው። እንግዲህ እንደሰማችሁ ነው። ሴትየዋ ጽዳት ነው የምትሰራው፣ እንደሰማሁት ጽዳት ነው የምትሰራው። እሷ እነሱን ስትከታተል ነበር፣ ስታይ ነበር። አይኑን ሲያጉረጠርጥ አለች፣ እያጉረጠረጠ ነበር ሲያይ የነበረው፣ ወደዚህ ወደዛ ሲል ነበር። 150,000 ብር በፖስታ የታሸገ 150,000 ብር ነው የሰጠው። ቤተሰብ 150,000 ብር። ይሄን ጉድ አወጣዋለሁ ወይ አብርሃም ጋር ላኪልኝ ይሄን ነገር ወይም የአብርሃምን ስልክ ላኪልኝ ብላኛለች። እኔ የአብርሽ ስልክ የለኝም። ቢያንስ ወይ ወደ ሩታ ይሄን ነገር እልካለሁ፣ ይሄን ነገር እንድታውቅ አደርጋታለሁ። እውነቴን ነው የምናገረው። እንደዚህ ትዳር ሲበጠበጥ ማየት በጣም በጣም ያስደነግጣል። ቤተሰብ እንዲህ ምንድን ነው ይሄ ጉድ? አሁን እኮ እንደው ማርያምን ነው የምላችሁ ሩታን ሆዷ በጣም አቅጥቷል። አሁን እሷ ይሄን ነገር ይሄን ዝባዝንኬ ትታ ለምን ቤቷ ተሰብስባ ከባሏ ጋር አብራ ሁና እንደው በቃ የእርግዝና ጊዜዋን እንኳን አልተጠቀመችም እኮ ቤተሰብ። የእርግዝና ጊዜዋን እንኳን ማስታወሻ እንኳን ቪዲዮ አልሰራችልንም። ማስታወሻ እንኳን ለልጇ እውነት እንደ energy ራሱ የምታወጣው energy ሁሌ በኃይል ነው የምትናገረው እዛ ላይ እንዴ። ነገ ተነገ ወዲያ ምጥ ሲመጣሳ ምጥ ሲመጣ እንዴት ነው የምታምጠውስ? ቤተሰብ እንዴት ነው የምታምጠው? እስቲ ንገሩኝ በእናታችሁ። ይሄ ነገር ነው እኔ ግራ የገባኝ። እንዴት እንደዚህ እንደዚህ ታደርጋለች ሩታ? እንዴት ባሏን አታምንም? እንዴት ባሏን አታምንም? የ2 ዓመት ባል እንዴት አይታመንም? ቤተሰብ እውነት በጣም ይገርማል። እና ያቺ ጽዳት ሴትዮን ወይ አገናኛታለሁ ወይ የሩታን ስልክ የምታውቁ ልጆች ካላችሁ የሩታን ስልክ አገናኙኝ። ይሄ ጉርጥ የሆነ ልጅ ነው ይሄን ነገር ሴራ እያሴራ ያለው ይሄ ጉርጥ የሆነ ልጅ እጇን ይዞ ወደዚህ ወደዚህ የሚያደርግ ወንድም ተብዬው ማለት ነው። ስሙንም አላውቀውም። ወንድም ተብዬው እንደዚህ እያደረገ ያለው ቤተሰብ እሱ ነው አሉ። ይሄን ነገር እንዳለ እየተጫወተ እንደ ክር እንደዚህ እየጠመጠመ እንትን በጣም ደግሞ ተሳዳቢ ነው አሉ። በጣም ተሳዳቢ ነው፣ ይሳደባል ልጁ በጣም ነው የሚሳደበው። ደግሞ ዛሬ ሰካራም ነው ሲባል ሰምቻለሁ። አረቄ ምናምን ይግፋል ሲባል ሰምቻለሁ። እና እኔ ደግሞ የእሱ ስልክ አፈላልጌ ቤተሰብ ደውዬ ደግሞ ምን አባቱ ለምን እንደዚህ እንዳደረገ እጠይቀዋለሁ፣ አወራዋለሁ። ቤተሰብ አውርቼ እዚህ ጋር አመጣላችኋለሁ። እውነት ግሬስ family ዎች ተሰቃያችሁ እኮ እናንተ። እውነት በጣም ያሳዝናል። እውነታው የሚያወጣ ሰው እኮ ጠፋ። ይሄ ነገር አሁን በነ ብሩኬ ቢሆን ኑሮ ይሄኔ እውነታውን ነበረ ጎልጉለን የምናወጣው እኛ። ግን በጣም ያሳዝናል። በእንደዚህ አይነት መልኩ ሩታ እንደዚህ በቃ ባሏን እያሰቃየች፣ አብርሃም እኮ ዛሬ እኮ እንዳበደ ሰው ነው የሆነው፣ እንዳበደ ሰው ነው የሆነው። ሰው እንዴት ትዳሩን የሚያህል ነገር እንዲህ ነው? እኔ እኮ የሚገርመኝ እኮ ሴት ያሟል እንዴ? ይሄን የመሰለ ትዳሩን ቅብ ድግፍ አድርጋ አብራ ከባሏ ጋር መኖር ሲገባት ከዚህ ከጉርጥ ከመሰለ አይጥ ከመሰለ ልጅ ጋር እምቦይ እምቦይ ማለት ምን ይሰራለታል? ቤተሰቦች ደግሞ ወንድም የሚባል ነገር የለም ብሏል። እኛ ማናውቀው ወንድም አለ ወይ ያሉት እንግዲህ የሩታ ቤተሰቦች እኛ ማናውቀው ወንድም አለ ወይ የተባለው እንግዲህ እሷ ማንን ተማምና እንደሆነ አናውቅም። ይሄ ነገር እንደው እግዚአብሔርን ነው የምላችሁ እንዴ አብርሃም ያላደረገውን ነገር አደረገ የተባለ ስሙ የጠፋ፣ የባሏም ስም የጠፋ። እዚህ ላይ እኮ አብርሃም እኮ የተዋረደ ነው ያለው። ግን አብርሃም ምንም ማድረግ ምንም እኛ ከጎንነን እንቆማለን። ከጎን ከዚህ በኋላ እኛ እውነታውን ማውጣት ነው የምንፈልገው። ከጎንነን ከዚህ በኋላ እኔ ከጎን ቆሜያለሁ። ከዚህ በኋላ እውነታው እንዲወጣ ይሄ ጉርጥ ልጅ ስልኩን አፈላልጌም ሆነ ምን ብዬ እውነታውን እንዲያወጣ ነው ማድረገው። ለማየት ያብቃችሁ። ለማንኛውም ቤተሰብ ይሄን ቪዲዮ በደንብ አድርጋችሁ like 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 እያደረጋችሁ ለነ ሩታ ቤተሰቦች ለሩታ አድርሱልኝ በእናታችሁ። ሩታ እየተሸወደች እንደሆነ ማወቅ አለባት። ትልቅ መሸወድ ነው የተሸወደች ያለችው ሩታ እየተሸወደች ነው ያለችው። ሞኝ የሆነች ነው ያለችው። ወንድ ልጅ ካመረረ ግን መልሶ እንደማይመለስ ትወቀው። Single mom ሆና ልጇን ታሳድግ ነው የምትፈልገው ልጅቷ ገና አባቱ ያልተወለደ ልጅ የምታሰቃየው ውስጥ እንዴ ጤነኛ አይደለችም ልጅቷ። ማርያምን በጣም ነው የሚያሳፍረው። እንዴ ልጇ አሳዝናትም እንዴ። ለማንኛውም ቤተሰብ ወዳቸዋለሁ። ይሄን ለመናገር ነው የመጣሁት። አዲስ መረጃ ስለደረሰኝ ነው እንጂ እኔ ቪዲዮም ሰርቼም አላውቅም። ዛሬ ነገር ስለተላከልኝ ነው የሰራሁት። ቤተሰብ ወዳቸዋለሁ። ቻው።